ካጠገቤ አትራቂ።
እኛ አንድ ላይ እንሁን ብንልም አንድ ላይ የማያደርጉን ብዙ ነገሮች አሉ።
አንቺ ከፈቀድሽልኝ እመኚኝ፣ አንድ ላይ ከሆነ እንንገዳገዳለን እንጂ መቼም አንወድቅም። ለቅድሙ ደግሞ በጣም ይቅርታሽ፣ አይደገመኝም።
እሺ።
በጣም ቀልደኞች ናችሁ። እኔ መቅደስ በህይወት እያለሁ ፍቅራችሁን ካጣጣማችሁ ሞቻለሁ።
መቅደስ ምን እየሰራሽ?
እጄ ልታጠብ መጥቼ እኮ ነው።
ታዲያ መታጠቢያው እዛ ጋር እንዲ ያለልሽ እዚህ ምን ትሰሪያለሽ?
ውይ አብዬ፣ እኔ ነገር ሁልጊዜ እኮ እየረሳሁት ነው። በቃ ሄጄ ልታጠብ።
ሰላም የትንሿ ድራማ family ዎች፣ የትንሿ ድራማ ቤተሰቦች እንዴት አላችሁ? ደህና ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ እንግዳ ድራማን እንዴት አያችሁት? እንግዲህ እንግዳ ድራማ በጣም አሪፍ የሆነ አካሄድ ነው የሄደው። ነገር ግን not እንግዳ ትንሿ፣ ኧረ ተው ተሳስቼ ነው። ትንሿ ስማላግጥ እንግዲህ ትንሿ ፈተናዋ በዝቷል። በጣም ነው የበዛው። እውነት ለመናገር ስታለቅስ ምናምን ነበር። በጣም ደብሯል። ምክንያቱም የይዙ እናት በጣም እየተናገረቻት እያስቀየመቻት በንግግሮቿ እየሰበረቻት ነው። ምንም አላስተረፈቻትም። ትንሿ ባገኘቻት ቁጥር በቃ ዝም ብላ በነገር ለኮስ ታደርጋለች፣ ጎሰም ታደርጋታለች። በነገር ጎሰም፣ በነገር ጎሰም ምንም ታደርጋት ብቻ በጣም የሚገርም አካሄድ ነው የሄደው። ከዚህ ሁሉ ፈተና ውስጥ እንዴት እንደምትወጣ አላቅም። ከዚህ ሁሉ ፈተና ውስጥ እንዴት እንደምትወጣ ብቻ በጣም እልፍ የሆኑ ችግሮች ውስጥ ነው የገባችው። በጣም ብዙ ችግር ውስጥ ነው የገባችው። ከዚህ ችግር በምን በምን መንገድ አድርጋ እንደምትወጣ አላቅም። እንግዲህ ጆሲ ደግሞ ፍለሹን ጥሎታል። ፍለሹ ያው ቁም ሳጥኑ ጋር መሬት ላይ ነው ያለው። መቅዲ ልትወስደው ገብታ ስትፈልግ ነበር። ነገር ግን ያው መቅዲ አላገኘችውም። ብቻ ፍለሹን ኢዛና ቢያገኘው በጣም አሪፍ ነው ብዬ አስባለሁ። እናንተ ምን ታስባላችሁ? መጨረሻ ላይ እንግዲህ ኢዛና ከትንሿ ጋር ሲያወራ ሲመልላት ቃል ሲገባላት ነበር። በዛን time መቅዲ ደግሞ በር ላይ ተለጥፋ እየሰማች ነበር። አብዬ መጥቶባታል፣ እዛ ምን ትሰሪያለሽ ምናምን ብሎ እያደነባበራት ነው። ቀጣይ ክፍል ላይ ምን ይፈጠራል፣ ምንስ ይከሰታል ብላችሁ ታስባላችሁ? እስቲ የምታስቡትን የምትገምቱትን በሙሉ ሀሳብ አስተያየት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ብቻ እንዳይዘነጋ። Bye።